Naseeha Islamic Media. Naseeha Islamic Media. Subscribe.
ሌሎችም ሌሎችም የማህበረሰብ ክፍሎች አሉ። የክልልነቱ ጥያቄ እየተጠየቀ ባለበት አጋጣሚ ውስጥ እነዛን ማህበረሰቦችን ወርዶ ያናገራቸው አካል አለ ወይ? ከመንግስትም ይሁን ይህንን ነገር ከሚያስተባብሩ ሰዎች። በጣም ቀላል ነገር እኮ ነው። የጉራጌ ክልልን መሆንን ማስጠበቅ ይቻላል፣ መጠየቅም ይቻላል፣ ማስከበርም ይቻላል። ህገ መንግስታዊ መብት ነው። ግን በዙሪያው ውስጥ ያሉ የማህበረሰብ ክፍሎችን ያናገራቸው ሰው አለ ወይ? እነዛ የማህበረሰብ ክፍሎችን የጠየቃቸው ፍላጎታቸው ጉራጌ ክልል ቢሆን ይህንን ነገር እናገኛለን፣ በክላስተር ውስጥ ብንደራጅ ደግሞ ይህንን ነገር ልናጣ እንችላለን ብሎ ማህበረሰቡ ላይ ወርዶ የሰራ ሰው አለ? ቀቤናን ሰብስቦ ያናገረው አለ ወይ? ወለኔን ሰብስቦ ያናገረው አለ ወይ? ማረቆን ሰብስቦ ያናገረው ኃይል አለ ወይ? ከዞኑ መስተዳደር ጀምሮ ማለት ነው። እዚህ ነገር ላይ ስሩ፣ መቀራረብ ላይ ስሩ፣ መጓተት ላይ አትስሩ፣ አትዳረቁም ደግሞ። እዚህ ነገር ላይ ነው መስራት ያለብን። ህዝብ ላይ ከሰራ እኔ አሁን አንድ information አለኝ። ፌዴሬሽን ምክር ቤት ላይ የተነጋገሩበት ያለው information አለኝ። እኔ አሁን ያ information ምንድን ነው የሚለው በጣም ይሞቃል። ቆይ እንዴ ቆይ ፊላሰማ የፌዴሬሽን ምክር ቤት ውሳኔ ምንድን ነው? ሪፈረንደም በህዝብ ድምጽ ይሰጥበት የሚባል ነገር already ተወስኗል። ህዝብ ይወስንበት የተባለ አሁን ትላንትና ከትላንት ወዲያ በየወረዳዎች የኮሚኒኬሽን ጽሕፈት ቤት አማካኝነት የሚሰጡ ነገሮችን ከሰማችሁ ነገራቶች ወዴት እየሄዱ እንደሆነ ያሳውቃል። ምልክትም ነው። ወደ ህዝብ ነው የሚወርደው። ህዝቡ ነው ያንን ነገር የሚያጸድቀው ማለት ነው። በጉራጌ ዞን ክልል ሲጠይቅ በስሩ ያቀፋቸው የማህበረሰብ ክፍሎች አሉ። እነዛን የማህበረሰብ ክፍሎችን ይዞ ክልል መሆን ይችላል፣ በጣም መሆን ይችላል። እነዛ ማህበረሰቦችን ግን ክልልነት በአክቲቪዝም ውስጥ ያላችሁ ወጣቶች ክልልነት የምትጠይቁ ማለት ነው። የሃይማኖትም አባቶች ሽማግሌዎችም በየወረዳው ያሉ ምሁራኖችን፣ ወጣቶችን፣ የማህበረሰብ ክፍሉን ሰብስባችሁ አናግራችኋል ወይ? ይህንን ነገር መስራት ለምንድን ነው የከበዳችሁ? ይህንን ነገር ለምንድን ነው የማትሰሩት? ይህ ነገር ከተደረገ ቀላል ነው። በማህበረሰብ ውስጥ ያሉ የሚጠየቁ ጥያቄዎች ሊመለሱበት የሚችልበት ሁኔታ እንዳለ አቅጣጫ አስቀምጣችሁ ኢትዮጵያ ውስጥ የምትኖሩ ሰዎች ይህንን ማድረግ እንዴት ያቅታችኋል? ቀቤናውን መሰብሰብ፣ ማረቆውን መሰብሰብ፣ ወለኔውን ሰብስባችሁ ሌሎችም ሌሎችም ማህበር መስቃኑንም ሰብስባችሁ ይህንን ነገር በዚህ ነገር ዙሪያ በክልልነት ዙሪያ ላይ ማነጋገር እንዴት ይሳናችኋል? እዚህ ነገር ላይ መስራት እንዴት ተሳናችሁ? ፌስቡክ ላይ ብቻ የክልልነት ጥያቄ ፌስቡክ ላይ ብቻ ለምንድን ነው የሚጠየቁ? ህዝቡ ላይ ለምን አይሰራበትም? ተገፍተናል የሚል ማህበረሰብ ክፍል አለ። ይሄ አይዋሽም እኮ፣ የሚዋሸ ነገር አይደለም፣ የሚደበቅም ነገር አይደለም። ግን የሚጠየቀው ጥያቄ ውጤት እንዲያመጣ ከተፈለገ በዞን ውስጥ ያሉ ማህበረሰብ ክፍሎች ላይ መስራት ያስፈልጋል። እዛ ላይ ስሩ፣ እዛ ላይ ስሩ። እኔ ከማረቆም ያሉ ሰዎችን አናግራለሁ፣ ከቀቤና ያሉ ሰዎችንም አናግራለሁ፣ ከወለኔ ያሉ ሰዎችንም አናግራለሁ። ስሜታቸውን አውቃለሁ፣ እረዳለሁ። መስቃኑም ጋር ያለው ነገር ስሜታቸውን አውቃለሁ፣ እረዳለሁ። ጉራጌ ክልል ከመሆኑ ጋር ችግር ያለባቸው አይመስለኝም። ችግር ያለባቸው አይመስለኝም። ችግሩ እነዛን የማህበረሰብ ክፍሎችን ያቀፈ አደረጃጀት ይዛችሁ እነዛን የማህበረሰብ ክፍሎችን እናንተ ክልል ብንሆን ይሄን ልንጠቀም እንችላለን፣ ይሄን ልናገኝ እንችላለን የሚል ነገር በማህበረሰብ ውስጥ ሀሳቡን ህዝብ ላይ እስካላሰረጻችሁት ጊዜ ድረስ የፌዴሬሽን ምክር ቤት ህዝባዊ ውሳኔ በሚያስወስንበት ጊዜ ይህ ጥያቄ fail ሊያደርግ ይችላል። ምክንያቱም የህዝብ ጥያቄ ስለሆነ ህዝብ ስለሚወስንበት ማለት ነው። በዚህ ነገር ላይ ስሩ። ለምን እንደሚከብዳችሁ አላውቅም። ባለፈው ወንድሜ ሚስባህ ከድር የፍቅር ያሸንፋል ማህበር ፕሬዝዳንት ማለት ነው፣ መስራቹም እሱ ነው። በጣም የማከብረው የምወደው ወንድሜ ነው። በዚህ ዙሪያ ላይ በደንብ አውርተናል፣ በደንብ ተነጋግረንበታል። እኔ አሁን እየነገርኳችሁ ባለው ሀሳብ ላይ ከሱ ጋር ስናወራ አዎ ትክክል ነው፣ መሰራት አለበት፣ የቀቤና ማረቆ ወለኔ ማህበር የሚል ሀሳብ ይዞ አምጥቶ ፌስቡክ ላይ አንሸራሽሮታል። እዛ inbox ማን ነው comment box ኡ ላይ የተሰጠውን feedback ብቻ ተመልከት፣ ሌላው ነገር ተወው አልኩት። መጓተቱ ያለው ከመፈለግና ካለመፈለግ አንጻር አይመስለኝም። ማህበረሰቡ ላይ የተሰራ ነገር የለም። ማህበረሰቡ ላይ መሰራት መቻል አለበት። ጉራጌ ክልል ቢሆን ማንም ይጠቀማል እንጂ የሚጎዳ አይመስለኝም። እዛ ነገር ላይ መሰራት መቻል አለበት። ህዝቡን ማነጋገር መቻል አለባቸው። የፌዴሬሽን ምክር ቤቱ የወሰነው ውሳኔ ህዝብ ላይ ወርዶ ሪፈረንደም ልክ እንደ ሲዳማ ክልል ሆኖ ይቀጥል ወይስ ራሱን ከደቡብ ክልል ጋር አብሮ ይቀጥል ወይስ ራሱን በራሱን ያስተዳድር የሚለው ጥያቄ በህዝብ ድምጽ ሲወሰን የተወሰነው አይነት ውሳኔ ጉራጌ ዞን ውስጥም ይወሰናል። ያ ውሳኔ ሲወሰን ህዝብ ሊወስነው የሚችለው ውሳኔ ምንድነው የሚለው ነገር ማወቅ ያስፈልጋል። የህዝብን ስሜት መረዳት ያስፈልጋል። ህዝብን ማማከር፣ ህዝብን ማነጋገር መቻል ያስፈልጋል። ነህ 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 ይሄ አያስኬድም። እኛ እንዲህ ነን ብሎ የሚያምን ማህበረሰብ አለ እዛ አካባቢ። ወለኔ ወለኔ ነኝ የሚል፣ ራሴን በራሴ ማስተዳደር ከዚህ በፊት ጠይቀው የነበሩ ጥያቄዎች አሉ። ያንንም ጥያቄ አሁን እንዲከበርልኝ እፈልጋለሁ ይላል። ቀቤና የሚጠይቀው ጥያቄ አለ፣ ማረቆ የሚጠይቀው ጥያቄ አለ። እነዚህ ጥያቄዎች በክልልነት ማዕቀፍ ውስጥ እንዴት ሊመለሱ ይችላል? የፖለቲካ ሰዎች ሊመልሱት የሚገባ ጥያቄ ነው። ይህንን የክልል ጥያቄ የሚጠይቁ ሰዎች ሊመልሱት የሚገባ ጥያቄ ነው። ማህበረሰቡን አሰባስበው በዚህ ነገር ላይ ሊያወያዩት፣ ሊያናግሩት የሚገባ ጉዳይ ነው መሆን መቻል ያለበት። ሌላው እየተጠየቀ ያለው ጥያቄ እስካሁን ድረስ ሰላማዊ ነው፣ ደስ ይላል። እስከ መጨረሻውም ጊዜ ድረስ ሰላማዊ መሆን መቻል አለበት። ትላንትና ወንድሜ መላኩ ቢረዳ በ live ቪዲዮ አንዳንድ መረጃዎች ሲሰጥ ነበር። ጉራጌ አጠቃላይ in general ማህበረሰብ under ጉራጌ ዞን administration ውስጥ የሚኖሩ የማህበረሰብ ክፍሎች በየትኛውም ቦታ ላይ ከየትኛውም ማህበረሰብ ጋር ከማህበረሰብ ጋር ተጋብተው፣ ተዋልደው፣ ተዛምደው፣ ማህበረሰቡን መስለው የሚኖሩበትን ማህበረሰብ ባህሉን አክብረው፣ ቋንቋውን አክብረው በመላው ዓለም በሰላማዊነት ፍጹም የተመሰከረለት የማህበረሰብ ክፍል ነው። በጉራጌ ዞን የሚኖሩ ማህበረሰብ ክፍሎች in general ሁሉም ኢትዮጵያዊ እንደዛን አይነት ባህሪ እንዳለው ይሰማኛል። አሁን እየተጠየቀው ጥያቄ ያለው ጥያቄ ሰላማዊ ነው። ከአሁን በኋላም ጥያቄዎች ሰላማዊ ሆነው መጠየቅ መቀጠል መቻል አለባቸው። በአካባቢያችን ላይ በእኛ አካባቢ ጉራጌ በሚባለው አካባቢ የሰው ልጅ ህይወት በጣም ከባድ ነገር ነው። በጉራጌ አካባቢ ማንም ይሁን ማንም በዛ ማህበረሰብ ውስጥ ተወልዶ ያደገ አማራም ሊሆን ይችላል፣ ትግሬም ሊሆን ይችላል፣ ማን የትኛውም የማህበረሰብ ክፍል ያፈራው ሰው ሊሆን ይችላል። እዛ አካባቢ ወልዶ ሲያድግ ግን መግደል የሚባለው ነገር ይፈራል። ፍየል መግደል ይፈራል። በመኪናው ፍየል ከገደለ ሰባት ቤቱ ድረስ ተቆጥሮ በቤተሰባችሁ ውስጥ ከዚህ በፊት እንደዚህ አይነት ጥፋት የፈጸመ ሰው ነበር ወይ ተብሎ የደም ካሳን በስነ ስርዓት የሚያወጣ የማህበረሰብ ክፍል ነው። በአካባቢያችን አሁንም አጓጉል መስዋዕትነቶች መከፈል የለባቸውም። ልክ 2018 19 አካባቢ ለውጡ እንደመጣ ሰሞን የተከፈለው አይነት መስዋዕት፣ በወልቂጤ ዙሪያ የተፈጸመው አይነት ድርጊት፣ በማስቃንና ማረቆ አካባቢ በሌሎችም ቦታ ላይ እየተፈጸሙ ያሉ መገፋፋቶች አሁንም ይህ ጥያቄ ጋራ ከመጠየቅ ጋር ተያይዞ አጓጉል ዋጋ እንዳያስከፍለን ነገራቶች ወደ አልሆነ አቅጣጫ እንዳይሄዱ መቆጣጠርም ያስፈልጋል። መቆጣጠርም ያስፈልጋል። እኔ በገባኝ ልክ፣ እኔ በተረዳሁት ልክ ሁሉንም ማህበረሰቦችን ያቀፈ ህዝባዊ የሆነ በህዝብ የሚመራ፣ በመንግስት ሳይሆን በህዝብ የሚመራ፣ በቀቤናውም በማረቆም በመስቃኑም under ጉራጌ ዞን ባሉ administration ስር የሚተዳደሩ የማህበረሰብ ክፍሎች የተውጣጣ የጋራ ምክር ቤት፣ ህዝባዊ ምክር ቤት ቢቋቋምና ይህ ጥያቄ በዛ ምክር ቤት ውስጥ ተመክሮበት፣ ተዘክሮበት፣ በእያንዳንዱ ነገር ተነጋግሮበት ቢጠየቅ ውጤት ያመጣል በእርግጠኝነት። በመስቃን ወረዳ የእንሰኔ ወረዳ ኮሚኒኬሽን ጽሕፈት ቤት ትላንትና ያወጣውን አይተናል። ኮኪር ገደባኖ ጉታዘር ወለኔ ያወጣው አይተናል። የቀቤና ወረዳ ኮሚኒኬሽን ጽሕፈት ቤት ያወጣውን አይተናል። ሌሎችም እንደዚህ እንደዚህ ነገር የዞኑ ምክር ቤትም የ push አለበት። የዞኑ መስተዳደርም ግፊት አለበት። ከክልሉ መንግስት ግፊት አለበት። ከፌዴራል መንግስትም ግፊት አለበት። እነዛን ነገሮች balance አድርጎ ይዞ ሊጓዝ የሚችለው፣ ይህንን ነገር፣ ይህንን ጥያቄ ሊያስከብር የሚችለው ህዝባዊ የሆነ ከእያንዳንዱ የማህበረሰብ ክፍል የተውጣጣ የወጣትም የሽማግሌም የምሁራንም ምክር ቤት ተቋቁሞ በዛ ምክር ቤት ውስጥ ነገራቶች ተመክሮና ተዘክሮ ቢጠየቅበት ውጤታማ ይሆናል። ያ ምክር ቤት እንዲቋቋም ስሩ። ለጊዜያዊ ለዚህ ጥያቄ ብቻ አይደለም። በማህበረሰብ ውስጥ ማንኛውም አይነት ጥያቄ ሲኖር በዛ ምክር ቤት ውስጥ እንዲፈታ ሊደረግ የሚችልበትን አቅጣጫ ማስቀመጥ ይቻላል። ለምን መካከል ላይ መምጣት እንደፈራችሁት I don't know፣ አይገባኝም። ለምንድን ነው ወደ መሃል መምጣት የምትፈሩት? ክልል እንሁን አላችሁ፣ ችግር የለውም አማክሩን፣ ጠይቁን እያለ ነው ያ ማህበረሰብ። አይደለንም ብሎ እያለ ያለው ማህበረሰብ ያናገረን የለም። እኔ ጠይቄ ተረድቻለሁ። አሁን በወለኔ ጉዳይ ላይ ግሩፖች አሉ። በወለኔ ጉዳይ ላይ የሚማከሩ፣ የሚዘክሩ፣ እንዴት ብንሆን ይሻላል፣ እንዴት ብናደርግ ይሻላል የሚል እዛ group ውስጥ እንዴት ብንደራጅ ነው፣ በየትኛው አስተላለፍ ውስጥ ራሳችን ብናስገባ ነው የወለኔ ህዝብ የጠየቀውን ጥያቄ ተመላሽነት ሊያገኝ የሚችለው የሚል ሀሳብ እኔ በግል አቅርቤያለሁ። ያገኘሁት feedback አለ። ህዝቡን መጠየቅ ለምንድን ነው? ምን አለ ከወለኔም ከቀቤናውም ከማረቆም ከመስቃኑም ከየትኛውም የማህበረሰብ ክፍል በዛ አካባቢ የሚኖሩ የማህበረሰብ ክፍሎች ወጣቶችን ሁለት ሁለት ወጣቶች፣ ሁለት ሁለት ሽማግሌዎች፣ ሁለት ሁለት ምሁራን ይዛችሁ የሆነበት ቦታ ተሰብስባችሁ በዛ ነገር ላይ መክራችሁ ለዛ ነገር መሆን እኛ እናግዛለን። አቅማችን በቻለው ልክ እናግዛለን። ያ ነገር ማድረግ ለምን ተሳናችሁ? በእንደዚህ በመገፋፋትና አይ እኛ ያልነው ነው የሚሆነው በማለት ውጤት ሊገኝ ይችላል ወይ? ማህበረሰቡን ለምንድን ነው የማታማክሩት? አይደለንም የራሳችን ነገር እንደዚህ ነገር ሊኖረን ይገባል የሚሉ የሚጠየቁ ጥያቄዎች አሉ። እነዛ ጥያቄዎች minimize አድርጎ ወደ መካከለኛ አቅጣጫ አምጥቶ ነገራቶች ሊስተካከሉ የሚችሉበትን አቅጣጫ ቀርጾና ተማክሮና ተናግሮ ወደ አንድ አቅጣጫ ማምጣት ለምንድን ነው የማይቻለው? ይቻላል። ጊዜም አለ። አሁን አምጡት፣ ስሩበት። በዚህ ጉዳይ ላይ ምንም ችግር የለውም። እኔ ከቀቤና ማቃቸው አብሮ አደጎች፣ እኔ ከቀቤናውም ከጉራጌውም ካላደግኩት የማህበረሰብ ክፍል የለም። የጉራጌና የቀቤና ጥያቄ እኔ ለይቼ አላየው። የቀቤናም የወለኔ ጥያቄ ለይቼ አላየው። የማረቆም የመስቃኑም በዛ አካባቢ ማረቆ የሚባል አለ፣ መስቃን የሚባል አለ፣ ወለኔ የሚባል አለ፣ ቀቤና የሚባል አለ፣ ጉራጌ የሚባል አለ። እያንዳንዱ ማንነቶችን የሚያስተሳስር ሀሳብ አምጥታችሁ ማህበረሰቡን ሰብስባችሁ የማህበረሰቡ ተወካዮችን ሰብስባችሁ ማናገር እንዴት ይሳናችኋል? ይህ ነገር አድርጉ ስትባሉ ለምንድን ነው ሊሆንበት የሚችልበት አቅጣጫ? ኢትዮጵያ ውስጥ እኔ ብኖር ኢትዮጵያ ውስጥ ይህንን ነገር አደርግ ነበር። ወላሂ ነው የምለው። ለምኜም ቢሆን ኢኮኖሚ ይፈልጋል፣ ብዙ አቅም ይፈልጋል። ምክንያቱም ሰዎችን መምረጥ ያስፈልጋል። ለነዛ ነገሮች ብዙ እንቅስቃሴዎች ያስፈልጋሉ። ይህንን ሀሳብ የሚቀበሉ ሰዎችን አስተባብር ያንን ለማድረግ አንድ እርምጃ እራመድ ነበር ሀገር ላይ በሆነ። የጠየቀ እኔ ከቀቤናም ከማረቆም ከመስቀል የጠየቀን የለም ነው ያሉኝ። እኔ ሐቂቀተ የእያንዳንዱ ወረዳ ኮሚኒኬሽን ጽህፈት ቤቶች ደግሞ ያወጡት መግለጫ ማየት ይቻላል። ስለ ሰላም እየተሰበከ ነው። እኛ ጉራጌ በስራው፣ በሰላሙ፣ በማንነቱ የማይደራደር ህዝብ ነው። ፈጽሞ አይደራደርም። በኢትዮጵያዊነት ፈጽሞ አይደራደርም። ጉራጌ አይደለም ኢትዮጵያ ዓለም አቀፋዊ ነው። ዓለም አቀፋዊ ነው። ከዛ ደረጃ ሊያወርደው የሚችል ምንም ኃይል የለም። ግን ጥያቄው አሁንም እኔ አደራ ምለው እንደ አንድ አካባቢ ተወላጅ አደራ የምለው ጥያቄ ወዳልሆነ አቅጣጫ ወደ ራሳቸው የግል ፍላጎት ወስደው በማህበረሰብ ውስጥ መበጣበጥ ሊፈጥሩ የሚችሉ ኃይሎች፣ የፖለቲካ ፍላጎት ያላቸው ኃይሎች፣ አንዳንድ comment ኦች፣ የሚሰጡ comment ኦች፣ የሚጻፉ ነገሮች ሳይ እደነግጣለሁ። እውነት ይሄ እኛ አካባቢ ነው እንዲህ ይላል። አሁን ቅድም የሆነ ወንድሜ ላይ comment የተሰጠ መንግስት የጉራጌ ክልልነትን የማይመልስ ነገር ከሆነ ከሸኔ ጋር ወግነን የሸኔ መናኸሪያ እናደርጋታለን አይነት ነገር የሚሰጡ comment ኦች አሉ። ተራ comment ኦች አድርገን አንመልከታቸው። ያ ልጅ ያ አስተያየት የሰጠው ሰውዬ የራሱ የግል የፖለቲካ ፍላጎት ያለው ሊሆን ይችላል፣ ተልእኮ ያለው ሊሆን ይችላል። በማህበረሰብ ውስጥ ብጥብጥ እንዲፈጠር የሚፈልግ ግለሰብ ሊሆን ይችላል። ግን ያ ማለቱ እንደ ቀልድ ልናየው አይገባም። በአካባቢያችን ላይ ሰው መሞት ከባድ ነው። ከዚህ ጥያቄ ጋር ተያይዞ ማንም ሰው ሲሯሯጥ እንቅፋት እንዲመታው አንፈልግም። ያ እንዳይሆን እስካሁን ነገራቶች የተያዙበት መንገድ አሪፍ ነው፣ ጥሩ ነው። ያ እንዳይሆን አሁንም መሰራት መቻል አለበት። አንዳንዴ ከአንዳንድ አካባቢ ጉራጌ የራሱ የሆነ የትግል ስልት ነው ሊኖረው የሚገባው። የራሱ የሆነ የትግል system ነው ሊኖረው የሚገባው። ከሌሎች ቦታ ከትግል ጋር ተያይዞ copy paste ሆነው የሚመጡ የትግል ስልቶች ጉራጌን ዋጋ ሊያስከፍለው ይችላል። ማህበረሰባችን ዋጋ ሊያስከፍለው ይችላል። መጠንቀቅ ያስፈልጋል። እልህ ውስጥ መገባባት አያስፈልግም። ከመንግስትም ኃይል ጋር ቢሆን አሁን ከሰሞኑ የምናየው ሽማግሌ፣ ሽማግሌ፣ ሽማግሌ የሚባል ትላልቅ ሰዎችን ነው አይደለም? ያው ጉራጌ ችግር ሲኖርበት እንደዛ የሚፈታ የማህበረሰብ ክፍል ነው። እኔ አሁን እንደ አንድ ግለሰብ የማቀርበው ሀሳብ ያን አይነት ሽማግሌዎች ከሁሉም የማህበረሰብ ክፍል የተውጣጡ እንደዛን አይነት ሽማግሌዎች፣ ወጣቶች፣ ምሁራኖች ሊኖሩ ይገባል። ጉራጌ ችግር ሲመጣበት መንግስታዊም ችግር ይምጣበት፣ የተፈጥሮም ችግር ይምጣበት፣ ፖለቲካዊም ችግር ሲመጣበት ፊት ለፊት የሚቆሙት ሽማግሌዎች ናቸው። ሽማግሌዎች በዚህ ነገር ላይ መግባታቸው ጥሩ ነው፣ የሚመሰገን ነው። ሌሎችም ግን መታቀፍ አለባቸው። አሁን ያሉት ሽማግሌዎች ከቀቤናውም፣ ከወለኔውም፣ ከማረቆውም፣ ከመስቃን፣ ከሁሉም፣ ሁሉም ጥያቄ አለበት አይደለም። ልንጠቀም የምንችለው በእንደዚህ አይነት አቅጣጫ ብንሄድ ነው የሚለው ነገር እንደ ሽማግሌም፣ እንደ ወጣትም፣ እንደ ምሁራንም ሀሳብ እንዲያቀርቡ ለማድረግ ነው። በዛ መልክ ነገራቶች ይሰሩ፣ ግድ የላችሁም። በዛ መልክ ብንሰራ፣ በዛ መልክ ብንንቀሳቀስ ውጤታማ እንሆናለን። ተገፍተናል፣ አልተጠየቅንም፣ ማንም መጥቶ ያናገረን የለም የሚሉ የማህበረሰብ ክፍሎች አሉ። ዝቅ ብሎ ወርዶ እነሱን ማናገር ያስፈልጋል። ወልቂጤ ውስጥ በሚደረግ ብቻ፣ ቡታጀራ ውስጥ በሚደረግ ነገር ብቻ ያ ነገር እልባት ላይ ይደርሳል ብዬ እኔ አላስብም። እንዳንድ ዝም ብዬ እንዳንድ ተራ ነገሮች እንደሚረዳ እንደሚያይ ሰው በዛ መንገድ ብቻ ነገራቶች ወደሚፈለግበት አቅጣጫ ይደርሳሉ የሚል አመለካከት የለኝ። ወልቂጤ ውስጥ በሚጠየቅ ነገር ብቻ ቡታጀራ ላይ የሆነ ነገር ይሳካል ብዬ አላስብም። መሀል አምባ ላይ የሆነ ነገር ይሳካል ብዬ አላስብም። አበሽጌ ላይ፣ ወሸርቤ ላይ የሆነ ነገር ይሳካል ብዬ ከወሸርቤም፣ ከመሀል አምባም፣ ከቡታጀራም፣ ከተለያዩ ቦታ ያሉ የማህበረሰብ ጥያቄዎች የሚያውቁ ወጣቶች፣ ሽማግሌዎች፣ ምሁራኖችን ሰብስቦ ቁጭ አድርጎ ማማከር። ወጪው አንድ ጉራጌ ስል ሁሉንም እንደሆነ ወቁልኝ። እኔ ጉራጌ ከዚህ በፊት ስናገረው ነበረ። ትላንትና አንድ ዘከሪያ መሐመድ የሚባል ሰውዬ ጽፎት አይቻለሁ። ጉራጌ የወል መጠሪያ ነው፣ የማንነት መጠሪያ አይደለም ብዬ ከዚህ በፊት እኔ ስሟገት አንተ እንደዚህ አንተ እንደዚህ ምናምን ተብያለሁኝ። አይደለም፣ ጉራጌ የወል መጠሪያ ነው። የጋራ የበዛ አካባቢ የሚኖሩ የማህበረሰቦች መጠሪያ አድርጌ ነው እኔ የምወስደው። ሁሉንም ማህበረሰብ ያቀፈ ምክር ቤት ይቋቋም። ጉራጌ ሰራተኛ ነው፣ ለፋተኛ ነው፣ ይታወቃል። ሰላማዊ ሰው ነው፣ ይታወቃል። ሁሉም በየትኛውም ቦታ ሰርቶ መብላት የሚኖር፣ ጥሮ ግሮ መለወጥ የሚፈልግ ማህበረሰብ ነው። ባለሀብቶችም ማለት አሁን እኔ እንደ አንድ ተራ ግለሰብ ለማቀርበው ሀሳብ ከተለያዩ የማህበረሰብ ክፍሎች፣ በዛ ዞን ውስጥ በሚኖሩ ከተለያየ የማህበረሰብ ክፍሎች የተውጣጣ የሽማግሌ፣ የወጣት፣ የምሁራን ምክር ቤት ሊቋቋም የሚችልበትን ነገር ከተመቻቸ ባለሀብቶች በዚህ ነገር ላይ ያግዛሉ ብዬ አስባለሁኝ። ይህ ነገር ደግሞ የዛ አካባቢ ያለውን ችግር ሊፈታ የሚችል ምክር ቤት ይሆናል ብዬ አስባለሁኝ። ወደፊትም በዛ ነገር ላይ ቢሰራ ጥሩ ነው ብዬ አስባለሁኝ። እኔ ለልዩነት ይጠቀሙበታል ሰዎች ብዬ ስላሰብኩኝ እንጂ በብዙ አይነት መልኩ እዛ አካባቢ ያለውን ነገር መዘርዘርና ማስረዳት ይቻል ነበር፣ እችል ነበር። እኔ ስለማውቀው እያንዳንዱ ነገር ስለማውቀው ይህን ያክል የተጋነነ ልዩነት የለም። ጉራጌ ሆኖ ከቀቤና አልተጋባ፣ ከማረቆ አልተጋባ፣ ከመስቀን አልተጋባ፣ ጉራጌ ሆኖ በዛ አካባቢ የሚኖረው ማህበረሰብ ያልተጋባ ያልተዋለደ አንድ የለም፣ አንድ የለም። ሁሉም የተጋባ የተዋለደ አንድ ደም አንድ ማንነት ያለው ማህበረሰብ ነው። የቋንቋ ልዩነት፣ የፖለቲካ ፍላጎት ልዩነት ሊኖረው ይችላል። በአንድ ቤት ውስጥ፣ በእኔ ቤት ውስጥ፣ በእኔ ባለሁበት ቤት ውስጥ የሀሳብና የፖለቲካ ልዩነት ሊኖረን ይችላል። እነዛ ልዩነቶች ደግሞ ወደ አንድነት ሊመጣ የሚችልበትን አቅጣጫ መቅረጽ ያስፈልጋል። በዛ ነገር ላይ ይሰራ። ወልቂጤ ላይ በሚነገረው ነገር፣ ቡታጀራ ላይ በሚነገረው ነገር ብቻ የሁሉንም ማህበረሰቦችን ጥያቄ መመለስ አይቻልም። ሁሉንም ማህበረሰቦችን ያቀፈ የጋራ ምክር ቤት ይቋቋም። ይህ ነገር መስራት ይቻላል። ስሩበት በዚህ ነገር ላይ። ቀደም እንደነገርኳቸው የፌዴሬሽን ምክር ቤት አንድ ውሳኔ ላይ ደርሰዋል። ትላንትና ነው መሰለኝ የደረሱት። የደረሱት ውሳኔ ምንድን ነው? ይህ ነገር በጣም እየተጠየቀ እየመጣ ያለ ነገር ነው። ሌሎችም ጥያቄዎች ስላሉ በዛ አካባቢ ላይ የህዝባዊ ውሳኔ ይወሰን የሚባል ነው። እኔ የምለው ነገር ወደፊት ሊገባችሁ ይችላል። ምናልባት ከህዝባዊ ውሳኔ በኋላ እውነትም ግራዝማች ያለው ነገር ትክክል ነበረ ብላችሁ የምትሉበት ጊዜ ይመጣል። አልጠራጠርም። በዚህ ህዝቡን እውነትም ሰብስበን ማናገር ነበረብን የምትሉበት ጊዜ ይመጣል። ህዝባዊ ውሳኔ ከተወሰነ በኋላ ነው እኔ የምላችሁ ነገር ሊገባችሁ የሚችለው። የጋራ ህልውና ነው ያለን እዛ አካባቢ። አይደለም ጉራጌ አካባቢ፣ ጉራጌ ዞን ውስጥ ያሉ የማህበረሰብ ክፍሎች ቀርቶ ከወላይታውም፣ ከሀዲያውም፣ ከስልጤውም፣ ከዛ ዙሪያ ያሉ ማህበረሰቦች ሁሉ የጋራ ህልውና ነው ያለን። ጉራጌው እየተጠቀመ ቀቤናው የማይጠቀምበት፣ የጉራጌ መጠቀም የቀቤናው መጠቀም ነው። የቀቤናው መጠቀም የወረኔ መጠቀም ነው። የወረኔ መጠቀም የማረቆ መጠቀም ነው። የጋራ ህልውና ነው ያለን። የአንዳችን መጠቀም የሁላችንም መጠቀም ነው። የአንዳችን ጉዳት የሁላችንም ጉዳት ነው። ከሁሉም፣ ከሀዲያውም፣ ከወላይታውም፣ ከሁሉም የማህበረሰብ ክፍሎች ጋር የጋራ ተጠቃሚነት ነው ያለን፣ የጋራ ህልውና ነው ያለን። ያ ሊያስችል በሚችል መሰረት ነገራቶች መሰራት መቻል አለባቸው። Ground ላይ ወርዶ፣ መሬቱ ላይ ወርዶ፣ ማህበረሰብ ውስጥ ተወርዶ ያ ነገር መሰራት መቻል አለበት። This is the time ይላሉ ፈረንጆች። ይህንን ነገር መናገር ስላለብኝ ነው። ሁሉንም ነገር አልተናገርኩትም፣ ግን ሊሆን የሚችለውን ነገር ቢሆን ጥሩ ውጤት ያመጣል፣ ጥሩ መግባባት ያመጣል ብዬ የማስበውን ሀሳብ ነው share ያደረኳችሁ። እኔ ጉራጌ ክልል አይደለም ሀገር ቢሆን ደስታው አልችልም። ምንም የሚጨምርልኝ ነገር የለም። አውቀዋለሁኝ እንዳንተ ተራ ግለሰብ ግን የሚጨምርልኝ ነገር የለም ብዬ ስል እንደ ማህበረሰብ የምንጠቀመው ነገር ይኖራል በእርግጠኝነት፣ ይሄ ጥርጥር የለውም። ኮብልስቶን የሆነበት ቦታ አስፋልት ይሆናል። ፒስታ የሆነበት ቦታ ኮብልስቶን ይሆናል። ይሄ ጥርጥር የለውም። At least በዛ አካባቢ የሚጠየቁ መሰረታዊ ፍላጎቶች ሊሟሉ የሚችሉበት ሁኔታ ሊፈጠር ይችላል ብዬ አስባለሁ። ክላስተሩም ይጎዳል ብዬ አላስብም። ክላስተሩም ይጎዳናል ብዬ አላስብም። እኔ ግን የሆነ ነገር እየተጠየቀ ካለ ደግሞ በዛ ነገር more ተጠቃሚነት ልናገኝ የምንችልበት እድል ሊኖር ስለሚችል ያ እድል ደግሞ እንዳያልፈን ቀቤናውም፣ ማረቆም፣ ወለኔውም፣ ጉራጌውም፣ ሌላውም ያ እድል ደግሞ እንዳያልፈው በጋራ መምከር፣ መነጋገር፣ መመካከር መቻል አለበት። እዚህ ነገር ላይ ስሩ። እዛ ኢትዮጵያ ውስጥ ያላችሁ especially ቦታው ላይ ይህ ጥያቄ የሚጠየቅበት ቦታ ላይ ያላችሁ የማህበረሰብ ክፍሎች እዚህ ነገር ላይ ስሩበት። መጓተት፣ መገፋፋትና መናናቅ is nothing። ከሆነበት ቦታ ስባችሁ ያመጣችሁትም የትግል ስልት ለዛ ማህበረሰብ አይጠቅመው። ጉራጌ ሰላም ነው። እስካሁን ጥያቄዎችን እየጠየቀ ያለው በሰላም ነው። ጥያቄው በሰላም መቀጠል መቻል ነው ያለበት። መናናቅ መቆም አለበት። መነቋቆር፣ መዘላለፍ መቆም መቻል አለበት። ፌስቡክ ላይ እውነት ጉራጌን ስለምትወዱ ነው፣ እውነት ወለኔን ስለምትወዱ ነው፣ እውነት ቀቤና ስለምትወዱ፣ እውነት ማረቆን ስለምትወዱ ነው፣ እውነት ሌሎችም ሌሎች ሌሎች ስለምትወዱ ነው የምትሰዳደቡት? የኛ መገለጫችን ያ ነው ወይ? አይደለም። የእናንተ መሰዳደብ ለማን ምን ሊጠቅመው ነው? ለምን ልንጠቀም የምንችልበትን ነገር አንመክርም፣ አንነጋገርም? በሰፊ ልብ፣ ሰፊ በሆነ ልብ፣ በንጹህ ሕሊና ልንጠቀም የምንችልበትን ነገር ለምን አንመክርም? ለምንድን ነው የምንናናቀው? ለምንድን ነው የምንሰዳደበው? አንተ እንደዚህ ነህ፣ አንተ እንደዚህ ነህ። እንዴት የኛ ማህበረሰብን የሚወክሉ አይነት ቃላቶች ስትጠቀሙ ያለው ጥሩ አይደለም። ማንኛውም ግጭቶች መጀመሪያቸው ቃላት ነው። ከቃላት ውርወራ በኋላ ነው ወደ ግጭት የሚያስገባ። አንድም ሰው እንዲጎዳብን አንፈልግም። በአካባቢያችን ከዚህ በፊት ተዋደን ተከባብረን እየኖርን ነው። ምንም ምን ያለ ልዩነት ነው የኖርነው። ሐቂቀተን ያለ ልዩነት ነው የኖርነው። አሁንም በሚጠየቁ ጥያቄዎች እነዛ ጥያቄዎች ሁላችን ሊያማክል በሚችል የሁላችንም ጥያቄ ሊመልስ በሚችል መልኩ እንዴት ልናስኬዳቸው እንችላለን የሚለው ነገር ሰክኖ መነጋገር ያስፈልጋል። በልህ ጥሩ አይደለም። እልህ አሁን እንደዚህ አድርጉ፣ እንደዚህ አድርጉ። ጉራጌ በስራው ነው የምናውቀው እኛ ሲለፋ ሲደክም ነው የምናውቀው። አድማ የሚባል ነገር እኔ I don't know ከየት እንደመጣም አላውቅም። ይሄንን ነገር ደግሞ ማን run እንደሚያደርጉም እንደሚመራውም አላውቅም። ጥሩ አይደለም፣ አይጠቅመንም። ጉራጌ ሲሰራ ነው የሚጠቀመው። ስራ ቦታ ዘግተህ ይህንን ጥያቄ እስከ መቼ? ከእንደዚህ አይነት ነገሮች በጥበብ መመራት አለበት። እኔ ስጋት ስላለኝ ነው። ስጋት አለኝ፣ ፍርሃት አለኝ።
በጥበብ ነገራቶች መመራት አለባቸው፣ መሄድ አለባቸው። ምናልባት ከአሁን በኋላ በ live ከጉራጌ ወንድሞቼ ጋራ፣ እኔ ጉራጌ፣ እኔ ሁሉም ነኝ። እኔ በኢትዮጵያ ውስጥ ጉራጌ እንዴት ነው ማለት እንደው አይደለሁም ለማለት ይከብደኛል። አስለ ነኝ፣ ቀቤናም ነኝ፣ ማረቆም ነኝ፣ ወለኔም ነኝ፣ መስቃንም ነኝ። በኢትዮጵያ ውስጥ ያሉ ማንነቶች ሁሉ የኔ ማንነቶች ናቸው። ግን እንደ ማህበረሰብ ልንጠቀማቸው የሚገቡ ነገሮች ካሉ እያንዳንዱ ማህበረሰብ የኔ ጥቅም 1 2 3 ይሄ ነው ብሎ ሲጠይቅ ያ ጥቅሙ ሊከበርለት የሚችልበት መንገድ ሁላችንም ልንሰራበት የሚገባ መንገድ ነው። ከስሜት ከልህ እንውጣ። በተለይ አውሮፓና አሜሪካ ቁጭ ብለው፣ እንደኔ አረቡ ዓለም ቁጭ ብለው አጀንዳ እየወረወሩላችሁ፣ የሆነ ነገር እየወረወሩላችሁ ማህበረሰቡን ወደ ግጭት ወደ ያልሆነ ነገር ሊከቱ የሚችሉ ሰዎች ሊኖሩ ይችላሉ። ለእነሱ for nothing። እኔ እዚህ ጋር ቁጭ ብዬ ምንም የለሁበትም። እዛ ቦታ ላይ የሆነ ነገር ቢፈጠር እንደ ሌላው ሰው እንደዚህ ሆነ እንደዚህ ሆነ ምናምን ብዬ ከመጮህ ውጪ ለዛ ማህበረሰብ የሚፈይድለት ነገር የለም። ማህበረሰቡ በሆነበት ነገር።